በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበቃሁ ነኝ የሚባለው መቼ ነው? በአንድ ገዳም ውስጥ የሚኖር መነኩሴ ነበር። ከገዳሙ አበምኔት ጋርም ስለ መንፈሳዊ ሕይወታቸው እያነሱ ሲወያዩ፣ አባቴ እኔ ዛሬ የዓለምን ኃጢአት ግፍና በደል አየሁ፣ ስለዚህ የበቃሁ ሆኛለሁ ብሎ አጫወታቸው። አበምኔቱም ወንድሜ ሆይ እስቲ በርትተህ ጸልይ፣ ገና ነህ ብለው መለሱለት። እንዲሁም በሌላ ጊዜ ወደ አበምኔቱ ቀርቦ አባቴ አሁንስ በቅቻለሁ፣ ቅዱሳን መላእክት ከሰማይ ሲወጡና ሲወርዱ የሕዝቡንም ኃጢአት ሲያስተሰርዩ አይቻለሁ አላቸው። ልጄ ሆይ ገና ነህ፣ አሁንም በርታና ጸልይ ብለው ሸኙት። ይህም መነኩሴ ወደ ዋሻው ገብቶ አብዝቶ ይጾምና ይጸልይ ጀመር። ለሶስተኛ ጊዜም ስላየው ራእይ ለአበምኔቱ እንዲህ ሲል ገለጠላቸው። አባቴ ሆይ ዛሬስ በዓለም ሳለሁ የሠራሁትን ኃጢአት ሁሉ አንድ በአንድ አሳየኝ አላቸው። እርሳቸውም ልጄ የበቃኸው አሁን ነው ብለው አሰናበቱት። ክርስቲያናዊ ሕይወት ምድራዊ ፍላጎትንና የሰይጣንን ሽንገላ በመቃወም ሰማያዊ መንግሥት የሚወረስበት ምስጢር በመሆኑ ፈተናውም የዛኑ ያህል ከበድ ይላል። ብዙ ሰዎች ወደ ቤተ ክርስቲያን መመላለስ፣ ቃለ እግዚአብሔር መማር ሲጀምሩ የራሳቸውን ኃጢአት እያሰቡ ከማልቀስና ንስሐ ከመግባት ይልቅ የሌላውን በደል መቁጠር ይጀምራሉ። እነገሌ እንኳን እንዲህ አደረጉ ጉድ ነው ማለትን ያበዛሉ። ሌላውን ሲመለከቱ ሊድኑበት የሚችሉበትን ወርቃማ የንስሐ ጊዜ በከንቱ ያበላሹታል። መጽሐፍ ግን ለዚህ ዓለም ከማይመችና የአሮጊቶችን ሴቶችም ጨዋታ ከሚመስለው ተረት ራቅ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። ይህ መነኩሴ የተገለጠለት ራእይ ለመዳኑ የጠቀመው የራሱንም ኃጢአት ያየ ጊዜ መሆኑን ከታሪኩ መረዳት እንችላለን። እኛስ የሚታየን የማን ኃጢአት ነው? የራሳችን ወይስ የሌላው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።